ያለው ነገር አለ። እንግዲህ ፎቶ ላይ ነገር ሽዬ እንዳያችሁን ቪዲዮ አለኝ። ነገ ወይም ከነገ ወዲያ አለቅላችኋለሁኝ እና እናንተ በምታወሩት ልክ በቃ እነዛ ሽማግሌዎች ውሸታሞች ናቸው፣ ሽማግሌ የተላከው የእውነት አይደለም፣ ሽማግሌ የቡታጀራ ዩቱበሮች እንደዚህ ናችሁ፣ እንደዚህ ናችሁ። በጣም ብዙ በውስጥ መስመር ራሱ የደረሱ ሜሴጆች በኢየሱስ እና በጣም ነው የምታስቁት። እና ለማንኛውም ይህ ቪዲዮ ስትወጡ like አድርጉ። እመኑኝ ነው የምላችሁ ማለት ነው። እመኑኝ በቃ ማለት እናንተ ተሳደባችሁ፣ ወጣችሁ፣ ወረዳችሁ አብርሃምና ሩታ መቼም እንደማይለያዩ በቃ ነገ ፍቅር ሆኖ እንደሚመጣላችሁ አስረግጬ ነው የምነግራችሁ። አስረግጬ ሰውን አትሳደቡ። የምር ሴት ሆናችሁ ከሴት ልጅ የማይጠበቅ ስድብ የምትሳደቡ ሴቶች አላችሁ የላችሁም? ባለጌ ምናምን ምናምን እንዴ እናንተ እኮ ንስሐ አትገቡበትም። Please ከምሬ ነው የምላችሁ። እኔ በጣም ብዙ በሰሞኑ ሀዘን በጣም ብዙ ነገር ተምሬያለሁኝ። ሰውን ካስቀየምኩ ይቅርታ ጠይቃለሁ። ይቅርታ ከተቀበለ ይቀበላል፣ ካልተቀበለ ከእናንተ ግን ይቅርታው ይውረድ። ከዛ በኋላ የራሱ ጉዳይ አይደል? ነገር ግን እናንተ እንደዛ የምትሳደቡ ሴቶች እና አንቺ እንደዚህ ሴት አሰዳቢ፣ አንቺ እንደዚህ ምናምን ነገ ንስሐ አትገቢበትም። እና please እኔ አሁን ሜሪ ምንም ልላት አልችልም። ለምን ነገ ፍቅር ሊሆኑ ይችላሉ። አትሸወዱ፣ ምንም አትሳደቡ፣ እግዚአብሔርን ምንም ነገር አትሳደቡ። ነገ ሜሪም አብርሃምም ዳኒ ምናምን ፍቅር ሆነው ነው የሚመጡት። እኔ በጣም ብዙ ነገር ተምሬያለሁ። ብዙ ህይወት አስተምራኛለች። ለምን አይገባችሁም? እንደውም አሁን እኔ ከዚህ በፊት ያስቀየምኳቸው ሰዎች አሉ። እየሄድኩኝ ነው ይቅርታ የምጠይቀው። ይቅርታ ትልቅነት ነው። ይቅርታ መልካምነት ነው። ይቅርታ የአእምሮ ሰላም ይሰጣል። ገባችሁ? ሰውን አስመስሎ ሳይሆን በፍቅር ችግራችሁን ተናግራችሁ በመቅረብ ነው እንጂ ያላለ የሆነ እናንተ አሁን ተሳድባችሁ ምናምን ምናምን። አሁን እኔ በጣም ብዙ በንግግሬ የሚቀየሙ ሰዎች አሉብኝ አይደለ? አዎ ነገ ይቅርታ ጠይቃችኋለሁኝ፣ መጠየቅም እፈልጋለሁ። ነገር ግን ይቅርታ ስትቀበል ትቀበላለች፣ ካልተቀበለች ደግሞ በቃ ግን ከራሴ ይወርዳል። እናንተም ልክ በቃ ሩታ እንደዚህ ናት፣ ሩታ እንደዚህ ናት፣ አብርሃም እንደዚህ ነው። አብርሃምም ጥፋት አጥፍቷል፣ ሩታም ጥፋት አጥፍታለች። ያላጠፋ የለም። ከነሱ ምንም ነገር የምንማረው ነገር አሁን ጠብ፣ ጥላቻ፣ ለተኛ ምናምን መጣች ወረደች خلاص ከዛ ይሄ በቃ idea ነው አይደለም። እኛም ራሱ ልክ እነዛ አስተያየት በሰጠናቸው ልክ እንደዚህ ወጥተን ስናወራ የራሳችን idea ነው። خلاص خلاص በቃ ይሄን አይገባችሁም እንዴ? شو هذا انتو ليش ያኔ አረብኛ ላወራ ነበረ፣ ገርገር ገርገር ልልባችሁ ነበረ እና እመኑኝ አይለያዩም። አብርሃም ለምን ይመስላችኋል ጽጌን ምንድን ነው ያለው? ሩታን አትስደቧት ያለው ነገ እንደሚገናኝ ያውቃል። ገባችሁ? ነገ የራሱ የሚስቱ እንደሆነች ያውቃል። ሰው እኛ ነን የምንቀረው። መልካም ተይ አንቺ ነሽ ሜዳ የምትቀሪው ስሉኛል ነበረ ከዚህ በፊት በቃ ሩታን ስትሰደብ ምናምን ምን አባታችሁ ምናምን ብዬው እየወጣው ነበር አይደል? ዛሬስ ስለዚህ ብዙ ነገር ህይወት ብዙ ነገር ታስተምራለች እና አንሳደብም። ፍቅር ያሸንፋል። ነገ ሜሪም አብርሽንም ዳኒም ፍቅር ሆኖ ነው የሚመጡት። እመኑኝ ግን አትሳደቡ። በቃ ሴቶች፣ በተለይ ሴቶች ከእናንተ የሆነ በቃ የማይጠበቅ ዳኒም እንትና አብርሃምም ትክክል አልሰራም፣ ሩታም ትክክል አልሰራችም። በቃ the same እኩል አይታችሁ እኩል መጨፍለቅ ነው፣ አለቀ። ግን እንወዳችኋለን፣ በፍቅር እንደምትመጡልን እናውቃለን። በደንብ እንወዳችኋለን። በቃ ይህን እንደምንወዳችሁ አውቃለሁ። እኔ የምሬ ነው የምላችሁ። በጣም ለብዙዎቹ አለኝ። አብርሽ ግን ይለያል። ከምር ልዩ ሰው ነው። ያ እኔና አብርሽ በጣም ብዙ ነገር ተብለ እናወራዋለን በሌላ ቀን። ግን ቢሆንም መልካም ነገር የሰራልኝ ለእኔ ይበልጥብኛል። ገባችሁ አይደለም? So እናወራለን። ትችላላችሁ አንላችሁም። በፊት ነበረ የምችሉት። አሁን ግን ተመልካች እያስቀየማችሁ፣ የሚወዳችሁ ሰው እያዘነባችሁ፣ በጣም ብዙ ብዙ ነገር እየተባላችሁ ስለሆነ አብርሽና ሩታ please ተመለሱ። ከጽጌ ከምናምን ውጡ። ነገ እኮ እናንተ ፍቅር እንደምትሆኑ I know እናውቃለን አይደል እንዴ? አብርሃም ከዚህ በፊት ምንድነው ቤት ምግብ ቤት ምናምን እየበላ ያለ ከዛ እሱ ወጥቶ ሌላ ነገር ቪዲዮ እየሰራ ነበረ። ያንን ቪዲዮ ማን ያወጣበት ጣላት so አበሱ መስራት እንደሚችል ያውቃል፣ መነሳት እንደሚችል ያውቃል። ነገር ግን ክፋትን ተንኮልን እናቁም። ካሁን በኋላ የመልካም idea ፍቅር ብቻ ነው የምሰብከው። ለምን ወንድሜ የኔ ነገ ሰርቶ እናቱ ይጦራል የተባለው ወንድሜ በተኛበት ነው የሞተው። ሰው ፍቅርን ስበኩ፣ ይቅርታን ስበኩ፣ ይቅርታ ይቅር በሉ።
ይሄን የምነግራችሁ እነሱም ነገ ይታረቃሉ፣ ይመጣሉ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁላችሁም ሰላም ብያለሁኝ የኔ ውዶች፣ የኔ ምርጦች። ይህ ቪዲዮ ከወደዳችሁት like በማድረግ ተቀላቀሉ። Like አድርጉ። ምክንያቱም ሰሞኑ ትንሽ ሀዘን ላይ ስለነበርኩኝ ቪዲዮ አልሰራሁም፣ ትንሽ ቀዝቅዟልና like ስትገቡ like አድርጉ። የምትወዱንም የምትጠሉንም በቃ አድርጉ like ግድ ነው። እና ውድ ቤተሰቦቼ እንግዲህ ሰሞኑ እየተከ ነገር እንለቅላችኋለን እና አብርሃምና ሩታን የምንሳደብ ሰዎች ማለት ሩታም ትክክል እየሰራች አይደለም፣ አብርሃምም ትክክል እየሰራ አይደለም። አብርሃምና ከጽጌ ከዳኒ ከተገናኙ በኋላ ማለት ነው ጸባያቸው የሁላችንም የታወቀ ነው፣ ግልጽ ነው። በጣም ነው የተቀያየረው ማለት ነው። So በመሳደብ ሳይሆን የሰው ልጅ ከሴት ልጅ የማይጠበቅ ስድብ የምንሳደብ አለን። ምሳሌ ዶንቆሮ ትላላችሁ። ዶንቆሮ ማለት እኮ በጣም በጣም ብዙ ዋጋ ያስከፍላል። በመጽሐፍ ቅዱስ ራሱ ብታዩ ንስሐ ብትገቡበት ራሱ ሺ ጊዜ ንስሐ ብትገቡበት እንትን የማይላችሁ እንደዛ ለራሱ ስድብ የምትሰደቡ አላችሁ። የሰው ልጅ ክቡር ነው። የሰው ልጅ ደንቆሮ ደደብ ተብሎ አይሰደብም። በነገራችን ላይ ገባችሁ አይደለ? እና ባለጌ የሆነ ነገር በኢየሱስም በጣም ነው የምትገርሙት እና በጣም የምትሳደቡ በግል የሰደ ይቺ ሩታ ደንቆሮ ምን አባቷን አብርሃም አይባልም። ሺ ጊዜ ትሆን ይኸው አብርሃም እንዳላችሁ ገባችሁ አይደለ? አትስደቧት። ለምን ነገ እንደሚገናኝ እኮ ያውቃል። ማን ነው የሚቀረው? እኔ ነኝ። እኔ አሁን ብዙ ጊዜ መልካም ተይ እንደዚህ አትበይ ምናምን ትሉኝ ነበረ። ያው አስተያየት ነው የምትሰጡት እንጂ ሌላ ነገር ምናምን አይደለም። ገባችሁ? በቃ አስተያየት በዛ ሰው ግላ ልክ እንደዚህ እንደምንሰጠው አስተያየት ነው የምንሰጠው። እናንተ ደግሞ ልክ በቃ በሌላ ነገር አዙራችሁ ጠምጥማችሁ በሌላ ነገር የምታመጡት አለ እና አብርሃምና ሩታ እመኑኝ መቼም አይለያዩም። ሰርጋቸው ጠብቁ። ግን እኔ አሁን ማንኛውም ሰው መሳደብ አልፈልግም ብያችኋለሁ። ከዚህ በኋላ ለምን ነገ ሌላቸው እነሱ ፍቅር ናቸው። ጽጌም ከዳኒ ከሩታ ከምንም መጡ። እኛ አሁን አብርሃምና ጽጌ መጡና ኦ ጽጌ አንቺ ምናምን አልልም። ለምን እንደው ታውቃላችሁ? ነገ ፍቅር ናቸው። እኔ by the way ጽጌ በጣም ነው የምወዳት፣ ግን አንዳንድ የምሰራቸው ነገሮች ነው የሚያናደኝ። የምሬን ነው። እና የሰው ልጅ ደግሞ አይጠላም አይደለ? ሰው በሰውነቱ ይከበራል፣ ይወደዳል። ነገር ግን የሚጠላው የሆነ የሚያስጠላ ስብዕና ያለው ያ ነው የሚያስጠላው። እና አሁን ጽጌ የሚያስጠላው ባህሪዋ ከባለ ትዳር ጋር ከባለ ትዳር ወንድ ጋር ምን ትሰሪያለሽ? እና ለምን አትታዩም? ሰውየው እንዴ ልጁን ተይልን፣ ልጆቹ ተይልን። ከምሬ ነው። እና አንዳንዴ ደግሞ ምን ትላላችሁ? የክፍለ ሀገር ሰዎች ሆናችሁ የአዲስ አበባ እንትን አራዳዎች ይሸውዳችሁ ማለት አንዳንዴ በሩታም እየሰራችሁ የምትሳደቡ፣ በአብርሃም እየሰራችሁ የምትሳደቡ፣ እየሸቀላችሁ የምትሳደቡ ሰዎች አላችሁ ዩቱበሮች ማለት ነው። እና እመኑኝ እናንተ እንዳሰባችሁት መቼም አይሆንላችሁም። እንደማይሆንላችሁ ደግሞ ግልጽ ነው። ገባችሁ? በቃ ማለት በጣም ብዙ ነገሮችን አለ። እኛን የምናውቀው ወይስ እናንተ? እኛ እዚህ እናውቃለን፣ ቅርብ ያለነው እናውቃለን፣ ወይስ ደግሞ ዝም ብላችሁ ፈልስፋችሁ የምታወሩት? እኔ ግራ ነው የሚገባኝ፣ የምሬ ነው። እና እናንተ ናችሁ ያጣመራችሁት፣ እናንተ ናችሁ ድግስ የደገሳችሁት፣ እናንተ ናችሁ ሽማግሌውም እናዛ ውሸታሞች። ሲጀመር ትልቅ ሰው እንደዛ ከፍ ዝቅ አድርጎ መሳደብ ምን ማለት ነው? ምንም ማለት ነው? የምሬ ነው። እና ይደብርባችኋል። በጣም ነው የሚደብርባችሁ። ማለት ሰውን አክብሩት፣ ውደዱት። ከዛ በተረፈ ግን ያላ የሆነ ቦታ ድረስ ስብዕና የሚነካ ስድብ ባትሳደቡ መልካም ነው። ምሳሌ ደንቆሮ ብላችሁ የምትሳደቡ ሰዎች አላችሁ። የሰው ልጅ ደንቆሮ አይባልም። ደንቆሮ ማለት እንኳን ብታውቁት በየትኛው መጽሐፍቶች ማለት ነው ንስሐ ራሱ ብትገቡበት ይቅርም አይላችሁም እግዚአብሔር ማለት ነው። የምሬ ነው። ደንቆሮ የሰው ልጅ ደንቆሮ ተብሎ አይሰደብም። እና እንደዛ ብላችሁ እነዚያች ደንቆሮ ሩታ ምናምን ብላሽኝ የመጣሻውን ስምሽን እዚህ ጋር መጥቀስ ስለማልፈልግ ነው። እና ያው ከምትወጃቸው ከወደሻቸው አንጻር ነው እንደዛ ብለሽ ያወራሽው። ስለዚህ የሰው ልጅ ደንቆሮ አይባልም። እመኑኝ ደግሞ አብርሃምና ሩታ መቼም አይለያዩም። መቼም መቼም ማለት ነው። በቃ እኔ ይሄ አቋሜ ነው። አብርሃም ጥፋት አጠፋ፣ አዎ ጥፋተኛ ነው። ጻድቅ ጽድቅ እየሰራ አይደለም። ሩታ ጥፋተኛ ናት፣ አዎ በደም ጥፋተኛ ናት። እዛ ጋር ጽድቅ ወርታ እየሰራች አይደለም። ኦ በቃ ምናምን አብርሃም ለምንድን ነው አትስደቧት፣ እኔ እሷ ስትሰድቧት እኔ ሰደባችሁኝ ማለት ነው ያለው። ለምን ይመስላችኋል? ንቁ እንጂ እንዴ ምን ሆናችሁ ነው? በቃ እናንተ ለመስደብ በቃ እዩ የለቀቀላችሁ፣ አለበለዚያም ካልተመቻችሁ አለማየት፣ ከተመቻችሁ ደግሞ አይታችሁ የተመቻችሁን አስተያየት መስጠት። ስድብ የሰው ልጅ ነው አይገዛ። ስድብ እንደኔ የተሰደበ የለማ። ስድብ የሚገዛ ቢሆን እኔ ነበር የሚገዛኝ።
ግን ስድብ ምንም ምንም አይደለ። እኔ በቃ የሆነ መዝናኛዬ ነው። መዝናኛዬ ስላችሁ ውስጤን አታቁኝም፣ እኔነቴን አታቁኝም። የምታቁኝ በሚዲያ ነው። ገባችሁ? እኔነቴን ስለማታውቁ ልክ ምሳሌ አሁን ፊልም የሚሰሩ ሰዎች አሉ አይደለ? Character የሚሰጣቸው እንደዛ ነን እያንዳንዳችን YouTuber። ውስጣችን ስትቀርቡን ግን ሌላ ነን። ገባችሁ? ልክ ነው። አሁን እኔ እዚህ ጋር ወጥቼ እንደማወራው በአካል ስትመጡ እንደዚህ ላላወራችሁ እችላለሁ። ለምን እዚህ ጋር ታወራላችሁ? ለምንም ያው በቃ ስራ ነው። This is character፣ ምንም ማድረግ አይቻልም። Character ነው ይሄ ራሱ እኛ የምናወራው ራሱ። እና በቃ በክፋት የምታዩ ሰዎች አሉ። እና ሩታና አብርሃም መቼም አይለያዩም። እንደው ጠላታቸው ይለያይ እና አትስደቧት ያለው message ኡ በደንብ ካዳመጣችሁት፣ ለእናንተ በደንብ ካዳመጣችሁት ከገባችሁ okay፣ እነዚህማ ሰዎች የሆነ ነገር አለ። ኦ ዛሬውኑ ነይ ወደ ቤት፣ ዛሬውኑ ነው ወደ ቤት ያላት አብርሃም ማለት ነው። እንዴት ብላ ነው ዛሬውኑ በዛሬ እዛ ቤት የምትሄደው? እንዴት ብላ ነው አንተ ጋር የምትመጣው? እንዴ እናንተም ደግሞ ትንሽ ወጥ ረግጣችኋል። አዎ ትክክል እየሰራችሁ አይደለም፣ ይሄድባችኋለሁ። እናንተም አንተም ላይም ሩታም ላይ ጽድቅ እየሰራችሁ አይደለም። እዛ ጋር ስታስመታህ አንተ የተመታህ ጊዜ በኢየሱስ ስም እንዴት እንደሚያስጠላ፣ እንዴት እንደሚደብር። ሺ ጊዜ ያቺ ልጅ character፣ ሺ ጊዜ የፊልም ምንትም ትሁን ዳይሬክተር ምናምን ምናምን ናት መሰለኝ እና ትሁንም እንደዛ ስትመታ በድንጋጤ ዓይን ሊጠፋ ይችላል። ጆሮ የሆነ ነገር ሊሆን ይችላል። ጥርስህ ሊሰበር ይችላል። እንደዛ ስትመታ ለምንድን ነው? ለምን ቢቀርስ? እናንተ እኮ ታዋቂ ናችሁ፣ famous ናችሁ። ከዚህ በላይ አያስፈልግም። Oh my God, oh my God። እና እኔና ጋሽዬ ያወራነው ነገር አለ እና በቪዲዮ ነው እና ነገ ወይም ከነገ ወዲያ እለቅላችኋለሁ። Edit ስላልተደረገ ነው። እና የኔ ውዶች ማለት ነው በቃ ሰውን ዝም ብላችሁ ተነስታችሁ መዝለፍ፣ የሰውን ስብዕና መንካት በጣም ነው የሚደብረው። ሰው እንደፈለገ እናንተን ያስቀይማችሁ፣ ግን ተነስታችሁ ከመሬት የሰውን ክብር አትንኩ። የሰው ልጅ ክቡር ነው። ልክ እናንተ በክብራችሁ ምሳሌ አሁን እኔ በክብር አልደራደርም። እኔ ነኝ በቃ እኔነቴ እኔን ነው። በቃ እኔነቴ የምወደው እኔን ነው። ከዛ በኋላ በዙሪያ ያሉ ሰዎች ነው እኔነቴን መልካም እንደሆነች የሚያውቁኝ። ከዛ በተረፈ ግን ሰው ውደዱት፣ አክብሩት። ሌላ ነገር ግን ያ ምን ብዬ ልንገራችሁ፣ በቃ አትዝለፉ። በቃ የሰው ልጅ ክቡር ነው። ክቡር እንደመሆኑ መጠን አክብሩት። መዝደብ መዘላለፍ ይደብራል። የምሬ ነው። እና እናንተ አሁን ክብራችሁ ሲነካ አይደብራችሁ? አሁን ሩታ ማለት ነው ይቺ ሴት አሰዳቢ፣ ይቺ ጋጠወጥ ቤተሰብ የላትም እንዴ? ምን ምን የት ታውቋታላችሁ? በሚዲያ የምታየው character ኡን ብቻ ይደብራል። የምሬ ነው። Character በሉት በቃ ያ በቃ the same ፊልም አይታችሁ አታውቁም? በቃ እንደዛ ማለት እንደዛ በሰራችሁ ልክ ላትሆን ትችላለች ብላችሁ ማሰብ ገባችሁ? እንግዲህ ነገር እንዴት እንደማወራው እኔ ራሱ ግራ ገብቶኛል። እና በጣም ብዙ ነገሮች አሉ። Please ባንሳደብ መልካም ነው። እናንተ እንደምታስቡት ይለያያሉ፣ አብርሃምና ሩታ ይለያያሉ ምናምን፣ ወይም ደግሞ እኛን ከኛ ከደገፍናቸው እንደዚህ ወርደን የሆነ ነገር እንድንላችሁ የምትጠብቁ ሰዎች ደግሞ ማለት ነው አንዳንድ ሴቶች ዝም ብላችሁ እየደወላችሁ ሰውን እንትን እያላችሁ ማለት የሆነ በቃ የሆነ ነገር ትደውሉና በፍቅር ትገቡና ወይ መልካምዬ ላርጎ ማሰልጠን ፈልጌ ነበረ እንደዚህ እንደዚህ ነው ብላችሁ ትገቡና ከዛ የሌላ ሰው የምታሙት ማማት እንዴና ፋራ ነኝ እንዴ? እኔ ፋራ እኮ አይደለሁም። እያንዳንዱ ሰው ውስጥ ሚስጥሩ በአይኑ ወይም ደግሞ በግንባሩ ሰው ለይቼ አውቃለሁ። ገባችሁ አይደለ? ሰው በግንባሩ ላይ ያለውኝ እኔ እና ደግሞ ባዋራችሁ አውቃችኋለሁ። እንኳን እናንተ አይደለምና እዚህ YouTuber የተባለ ሰው እኔን አልፎገረኝም። እሺ እና ሰው እያማችሁ እንደዚህ ነው እንደዚህ ሆነ እንደዚህ ገባች ምናምን ምን አገባኝ፣ ምን አገባኝ እኔ አይመለከተኝም። ለዛ ለሰው በሉት፣ ለሰው ለግለሰው ለራሱ ላጠፋው ሰው በሉት እና please በእናታችሁ እና የሆነ ሰበብ እንትን አድርጋችሁ record ለማድረግ የምትሞክሩ እኔ ፋራ አይደለሁም። ቢያንስ እንኳን ተምሬያለሁ፣ ትምህርት ትንሽ ቀስሜያለሁ። ገባችሁ? ማን ማን በማን ደረጃ ቦታ እንዳለ ማን ማን ስለማን ማውራት እንዳለብኝ እኔ ጠንቅቄ የማቅ ልጅ ነኝ። እና በስልክ እየገባችሁ ባታቦኩ እየደወላችሁን በስራ ወይ እንደዚህ እንደዚህ ነበረ መልካምዬ ወንድሜን አሰልጥኝልኝ እንደዚህ እንደዚህ ነው እኔ ምልሽ እከሌ ማለት ነው። አያችሁ አይደለም? ገባችሁ? መቼስ በጣም ነው የሚያስጠላው። እግዚአብሔርን አሁን ይሄን ይሄን ብዬ መናገር አልችልም።
መልካምዬ እንደዚህ እንደዚህ ነው፣ እንደዚህ ብታሰለጥኝልኝ፣ እሺ በቃ ችግር የለም፣ እሺ መቼ ይሁን ብር ላኪ። እኔ ምልሽ መልካም እከሌ ማለት ነው እንደዚህ ሆኖ እንደዚህ የምታውቂው ነገር አለ። Record ልደረግ እኮ ነው። መቼም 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 እመኑኝ፣ መቼም እንኳን እናንተ አይደለምና አለው የተባለች ብልጥ እሳት ሚስጥ ሰው አልፎገረችኝም። እኔ እሺ እንኳን እናንተ አይደለምና ማለት ነው እንተዋወቃለን። እና please የሰው ልጅን ክፋት በዚህ ልክ አታስቡ። ለሰው ልጅ ውድቀት እንዲሆን አታስቡ። ሰው ልጅ መቼ እንደሚነሳ መቼ ከፍ እንደሚል አታውቁም። በቃ የሰው ልጅ ባለበት ይቀጥላል ማለት አይደለም። ገባችሁ? ያ በቃ የሆነ በቃ ኧረ በኢየሱስም ሰው እንዴት እንደምታዩት ግን በጣም ይገርማል። እና በጣም ነው የምታሳዝኑኝ አንዳንዶቻችሁ እና በጣም እና ሞኛችሁን እዛው ፎግሩ፣ ሞኛችሁን አታሉ። እኔ መልካም ያለሙ ልጅ አትፎገርም። መልካምዬ እንደዚህ እንደዚህ ፈልጌ ነበር። እኔ ምልሽ እንደዚህ ሀገር ትሄጃለሽ፣ እንደዚህ እንደዚህ ስራ ምናምን ነበረ። እኔ ምልሽ ያቺ ልጅ ምን ሆና ነው እንደዚህ የምትሆነው? እንዴት ነበር ምናምን እንዴ እኔ እኮ ተውት በቃ ይሄ የቡና ቤት ወሬ ነው፣ የግሌ ወሬ። ስለ ሩታና ስለ አብርሃም አወራለሁ ብዬ መጥቼ ስለ እኔ የሆነ እንትን የምትሉ ሰዎች አለ አይደለ? የሆነ ነገር ታወራለች ብላችሁ የምትጠብቁ ሰዎች አላችሁ። እና ገደል ግቡ እሺ። እኔ ደግሞ እንዳልኳችሁ በማንነት ከተነካሁ አልችልም። ሰውን አልነካም። ከነካችሁኝ ግን አልችልም። ይህንን አስረግጬ ነው የምነግራችሁ ብላል ሞጣ እና እንደዛ ነው የእኔ ውዶች። አብርሃምና ሩታ ይጣላሉ። አብርሃምና ሩታ ሽማግሌ አይልኩም። አብርሃምና ሩታ ምን ብዬ ልንገራችሁ፣ በጣም ብዙ ነገር ቀባጥራችሁ ቀባጥራችሁ ባዶ ለምትቀሩ አላችሁ። እና እኔ ከዚህ በፊት እኔ ምልሽ ሩታ የቡታጅራ ልጅ አይደለችም እንዴ ምናምን ብላ record የምታደርገኝ ልጅ ነበረች፣ አንድ ፋራ ማለት ነው። ከዛ በኋላ ግን ተባነነባትና አሁን ደግሞ በሌላ ዲዛይን እየመጡ አሉ። እኔ ምልሽ መልካምዬ ላርጎ ምናምን ሰልጥኜ ፈልጌ ማለት ነው። እንዴት ነው ትምህርት ምናምን ታስተምሪያለሽ አይደል? ወንድሜ እንደዚህ እንደዚህ አይነት ሀገር አለ። እሺ ችግር የለም ኧረ ስራ እኮ ነው እሰራለሁ ስል እኔ ምልሽ መልካምዬ እከሌ እከሌ ለማሟት ማለት ነው። ከዛ በኋላ record ልደረግ ማለት ነው። ፋራ ፋራ አይደለሁም። እሺ ተምሬያለሁ ትምህርት እና እናንተ ራሳችሁ እናንተ እዛው ጨርሱትና እና አብርሃምና ሩታ ይለያያሉ። አብርሃምና ሩታ እንደዚህ ይሆናሉ። አብርሃምና ሩታ በቃ ካሁን በኋላ አለቀላችሁ ብላችሁ ሳፍ ብላችሁ የምትጠብቁ መቼም መቼም እመኑኝ ነገ ፍቅር ሆነው ይመጣሉ። እመኑኝ ነገ ተንበርክኮ አበባ ሙይ ይሄ ነገር ሰለቸኝ እንዳትሉ እንጂ ይመጣሉ። በቅርብ ይጋባሉ። ሰርግ አለ፣ ስንት ነገር አለ። ጋሽዬ ነገረኝ ነገር ብዙ ብዙ ነገሮች አሉና እሱንም እለቅላችኋለሁ ሰሞኑ። እንግዲህ ቡቴም አይደለንም ቡቴ ገብተናልና ሸገር እስከምንሄድ ድረስ እዚህም ነን እና ከእናንተ የሚጠበቀው like አድርጉ። በጣም ናፍቀሽ ነበረ ለካም ወሬም እንደዚህ ያ ወሬ ወሬ ነው። ሌላስ ምን ምን እናንተ የተለየ ነገር ዩቱብ ላይ የምትማሩት ምንድን ነው? አፈቀርኩት፣ ወጣ፣ ወረድኩ፣ ሄደ፣ ተጋደምኩ ምናምን ነው خلاص ያ የምትማሩት። ስለዚህ እኛ ደግሞ በተወራው አስተያየት እንሰጣለን። ይሄ እኮ ነው ቢዝነስ፣ በቃ ስራ ነው። ያኔ ሽቁል መታርፉን አይቺ ምላስ እኮ የመልካም ምላስ እኮ በዚህ ወይ ስትመጡ እንደዚህ አላወራችሁም። እሺ እና እንደዛ ነው እላችኋለሁ። ውድ ቤተሰቦቼ ተንጣጣሁባችሁ፣ በጣም ይቅርታ። እና ለሰው ልጅ መልካም ነገር ተመኙ። የሰው ልጅ ባለበት አይቀርም፣ ነገ የት እንደሚሄድ አታውቁም። እና ሰውን አትናቁ። እሺ ሰው በቃ የሆነ ባለበት ደረጃ የሆነ እንትን አድርጋችሁ የምትስሉ ሰዎች please ተቆጠቡ ከዚህ ድርጊታችሁ። እሺ እና ወዳችኋለሁ። Like like አድርጎ በጣም በጣም thank you, bye bye።